ብስምላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ ወታቢዒነ ለሁም ቢኢሕሳንን ኢላ የውሚዲን። አላሁመ ሽረህ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አማ ባዕድ፣ ከአፍታ ቆይታ በኋላ ተመልሰን መተናል። ውድ የብላል ቲዩብ ተከታታዮች አብራችሁን ቆዩ። አልመስአለቱል ኻሚሳ የሚለው ደርሰን ነበር ያቆምነው ባለፈው ስንመለከት እና ባሳለፍነው ትምህርት መስአለተ ራቢዓን ጨርሰን ቀብር ላይ መጸዳዳት እንደማይቻል፣ ረሱል ሰለላሁ ዐለይሂ ወሰለም ቀብር ላይም ቢጸዳዳ ገበያ ላይ ዋይ አይልም ሲሉ በሁለቱም ቦታ እኩል ወንጀል እንዳለ፣ ገበያ ላይ ሰዎች መጠቃቀሚያ ላይ ቀደም ሲል እንዳየነው እንደተከለከለ ሁሉ እና ቀብርም ላይ እንደተከለከለ ነው። እና ቀጣዩ አልመስአለቱል ኻሚሳ ማ ዩክረሁ ፊዕሉሁ ሊልሙተኸሊ፣ ለሚጸዳዳ አካል ማድረጉ የሚጠላ ነገር ሐራም የሚሆነውን አይተናል። የሚጠሉ ደግሞ ደረጃቸው ወደ ሐራም ያላደጉ ነገሮችን ነው የምንመለከተው። በቀጣይ ማ ዩክረሁ የሚጠላ ነገር በተመለከተ ነው። ፊዕሉሁ መፈጸሙ መስራቱ፣ ልልሙተኸሊ ለሚጸዳዳ ሰው፣ ዩክረሁ ይጠላል፣ ሐለ ቀዳኢል ሓጃ መጽዳጃን በምንጠቀምበት ሁኔታ ላይ እስትቅባሉ መሀብ ሪሕ ንፋስ ወደሚነፍስበት አቅጣጫ መቅጣጨት፣ ቢላ ሐኢልን ያለምንም ግርዶሽ ማለት ነው። ምክንያቱም ሊአላ የርተደ ልበውሉ ኢለይህ ሽንቱ ወደ ተጠቃሚው ወደ መጸዳጃ ተጠቃሚው እንዳይመለስ ማለት ነው። ንፋሱ መልሶ ሊለቀልቀው ይችላል የነጃጅ ሰው። ወዩክረሁ ልከላም መናገር በራሱ የተጠላ ነው። ቀድ መረ ረጁሉን ወነቢዩ ሰለላሁ ዐለይሂ ወሰለም የቡል፣ አንድ ሰው አለፈ የአላህ መልእክተኛ ውሃ ሽንት እየሸኑ፣ ፈሰለመ ዐለይህ አሰላሙ ዐለይኩም አላቸው። ፈለም የሩድ ዐለይህ አልመለሱለትም ረሱል ዐለይሂ ሰላቱ ወሰላም። ባይጠላ ኖሮ ይመልሱለት ነበር ማለት ነው። ኢማም ሙስሊም በዘገቡት ዘገባ ያለ ሐዲስ ነው። ወዩክረሁ እንዲሁም ይጠላል አን የቡላ ፊ ሽቅን ወነህዊሂ የሆነ በተሰነጠቀ ቦታ በቀዳዳ በሽንቁር ነገር መሽናትም የተከለከለ ነው። لحديث قتادة عن عبد الله بن سرجس أن النبي صلى الله عليه وسلم نهى أن يبال في الجحر قيل لقتادة فما بال الجحر قال يقال إنها مساكن الجن ولأنه لا يأمن أن يكون فيه لا يؤمن أن يكون فيه حيوان فيؤذيه ولأنه لا يأمن أن يكون فيه حيوان فيؤذيه أو يكون مسكنا للجن فيؤذيهم ይላሉ ረሱል ዓለይሂ ሰላቱ ወሰላም። ምን ማለት ነው? በስንጥቅ ወይም በቀዳዳ ነገር መሽናት የተከለከለው ለምንድን ነው? የቀታዳ ሐዲስ ስላለ ነው። ከአብደላህ ብን ሰርጅስ የዘገበው ሐዲስ አነ ነቢየ ሰለላሁ ዐለይሂ ወሰለም ነሃ የአላህ መልእክተኛ ከለከሉ ይላሉ። ስለምንድን ነው የከለከሉት? አን ዩባለ ፊል ጁሕር በቀዳዳ ከመሽናት። ቂለ ሊቀታዳ ለቀታዳ ለሐዲሱ ዘጋቢ ለሆኑት ሰሃቢ ተባሉ። ምንድን ነው የተባሉት? ዘጋቢ ለሆኑት ከአብደላህ ብን ሰርጅስ ላነሱት አሊም ታቢኢ ተባሉ። ምን ተባሉ? ፈማ ባሉል ጁሕር ቀዳዳ ደግሞ ለምንድን ነው ጉዳዩ ምንድን ነው? ከቀዳዳ ጋር ምን አገናኘው? አትሽኑበት ሽኑበት የሚለው ሲባል ቃለ ዩቃሉ ኢነሃ መሳኪኑል ጅን የአጋንንቶች መኖሪያ ነው ቀዳዳ ቀዳዳ ቦታ ይባላል አላቸው። ሱብሃነላህ። ረዋሁ አቡ ዳውድ በረቅም ወነሳኢ ከመን ሌሎቹም እንደዘገቡት ነው። የኢማሙ አቡ ዳውድ ነሳኢ ዘግቦታል። ወቀል ሐፊዝ እብኑ ሐጀር ፊ ተልኺስ تصحيحه عن ابن خزيمة وابن السكن وقال الشيخ بن عثيمين أقل أحواله أن يكون حسنا الشرح الممتع የሚባለው ክታባቸው ላይ ሼክ ዑሰይሚን ራሱ ደረጃው ወደ ሐሰን እንደሚደርስ ቢያንስ ብለዋሉ። ኢብኑ ሐጀር አልአስቀላኒ ደግሞ ጭራሽ ሰሂህ ነው የሚል ከእብኑ ኹዘይማ አንስተዋሉ። እና ምን ይላሉ? የአጋንንቶች መኖሪያ ነው ቀዳዳ። ስለዚህ በቀዳዳ ምን አታድርጉ ነው፣ አትሽኑ ነው። እና የአጋንንቶች መብት መከበር አለበት። መጎዳትና መሰቃየት አዛ ማለት የለባቸውም። እናንተንም ሊጠናወቷችሁ ይችላሉና ተጠንቀቁ ነው። ወሊአነሁ ላ ያእመን ስለማይተማመንም ነው የሚሸነው አካል በቀዳዳ አን የኩነ ፊህ ሐየዋኑ ፈዩእዚያ አይታወቅም። የሆነ ተናዳፊ እንስሳ ኖሮ ወጥቶ ሊያሰቃየው ይችላል። እንደ አጋጣሚ ግን እባብ ነክ ነገሮች ወይም ደግሞ ዘንዶ መሰል ነገሮች ኖሮ ቢወጡ ነፍስ ውጪ ነፍስ ግቢ ነው የሚሆነው፣ ሊተናከሉት ይችላሉ። ከዚህ ሁሉ በሰላማዊ መሬት መሽናት ነው ያለበት። ለዛ አካልም አጋንንት አለበት ባልነ ጊዜ የእሱን መብት ለመጠበቅ ለራስም ደህንነት ምናልባት ተባይ ነፍሳቶች ካሉበት ወይም ተናዳፊ ጥንቃቄ ለማድረግ ነው። أو يكون مسكنا للجن فيؤذيهم ወይ የአጋንንቶች መኖሪያ ሆኖ የሚያሰቃይ ይሁን የሚተማመነው ነገር ስላሌለ በቀዳዳ ከመጠቀም ወይም በተሰነጣጠቁ ሽንቁር ነክ ነገሮች ቦታዎች ከመጠቀም normal መሬት ላይ ነው መጠቀም ያለበት ማለት ነው። ويكره أن يدخل الخلاء بشيء فيه ذكر الله إلا لحاجة በጣም ከአቅም በላይ የሆነ አንገብጋቢ ጉዳይ ካልሆነበት የአላህ ስም ያለበት ነገር ይዞ ወደ ቁርአን ወይም ስለ አላህ የሚያወሳ ነገር ያለበት ቁርአን ሊሆን ይችላል፣ ዝክር ሊሆን ይችላል፣ የአላህ ስሞች ሊሆኑ ይችላሉ። ነክን ነገር ይዞ ወደ መጸዳጃ መግባት የለበትም ከአቅም በላይ የሆነ ጉዳይ ካልሆነ። لأن النبي صلى الله عليه وسلم የአላህ መልእክተኛ ስለነበሩ كان إذا دخل الخلاء وضع خاتمه መጽዳጃ በሚገቡ ጊዜ ቀለበታቸውን አስቀምጦ ነበር የሚገቡት፣ ወይም ደግሞ ካልሆነም ደበቅ አድርጎት ነበር ተጽዳቶ የሚወጡት። ወደ ኻተመ በአቡ ዳውድ፣ ትርሚዚና ነሳኢ፣ እብን ማጃህ ሁሉ የተዘገበ ሐዲስ ነው። ሐሰኑን ገሪብ በሚል አስቀምጠውታል ኢማም ትርሚዚ። የተሻለው ግን ይዞ አለመግባት ነው። የአላህ ስምም ይሁን ቁርአን አያ ነክ ነገሮች ያሉበትን ነገር ብላ ደሩራ ይዞ መግባት አግባብ አይደለም፣ ወይም ባይገባ ይሻላል። ኢክራመን ሊስሚሂ ተዓላ ወኢጅላላ የአላህን ስም ለማላቅ ለማክበር በማለት የአላህ ስም ያለበትን ነገር ይዞ መጽዳጃ መግባቱ አግባብ አይደለም፣ ባይሆን ይመረጣል ነው የሚሉት። የሐዲሱ ደረጃ እስከዚህም ከመሆኑ አንጻር ነው የተሻለ ነው የምንለው ማለት ነው። እርግጠኛ ብንሆንበት ሐራም ነው አይቻልም ወደሚል እንሄድ ነበር ማለት ነው። ለዚህም ነው ዩክረሁ ብለን እየጠቀስን ያለ ነው። እና በዚህ መልክ የተጠሉ ነገሮችን መጠንቀቅ አለብን ማለት ነው። አማ ዒንደ ልሓጃ በሓጃ ጊዜ በጣም ከአቅም በላይ በሆነ ወደሩራ ግድ በሆነ ጊዜ ፈላ ባእስ ምንም ችግር የለም። ምንም የሚያውቀው ሰው የለም። ውጭ አስቀምጦ ቢገባ ይዞበት ሊሄዱ ነው፣ ሊሰረቅ ነው፣ ሌላም ሌላም እንበልና ከአቅሙ በላይ ከሆነ ይዞ ገብቶ ግን ደበቅ አድርጎ ሊሆን ይችላል። ከልሓጃ ኢለ ድኹል ቢልአውራቅ ነቅድያ ለምሳሌ የመገበያያ ብሮች ሊሆኑ ይችላሉ። ብሬን ጥላህ ግባ አይባልም። አለቲ ፊሃ እስሙላህ ፈኢነሁ ኢን ተረከሃ ኻሪጀን ካነት ዑርዳ ሊሰሪቃ አው ንስያን ሊረሳትም ይችላል፣ ሊሰረቅም ይችላል። የአላህ ስም ያለበት ብር ውጭ ጥሎ ቢገባ ማለት ነው። የሚገርመው በአሁኑ ሰዓት አይደለም ብሩን ብቻ ይሸጣል ካሉ ቁርአኑንም ይሰርቁታል። በየቦታው ክታብ እየሰረቁ በቅናሽ ጊዜያዊ መጣቀሚያ ለማግኘት እየሸጡ ስቃይ ነው የሚያሳዩት። ስለዚህ እንዲህ ወይ ይሰረቃለሁ ይቀማለሁ የሚል ስጋት ካለው ምንም ማድረግ አይቻልም። አደሩራት ቱቢሑል መሕዙራት እንደሚባለው ያው ከአቅም በላይ ነው፣ ካልተቻለ ችግር የለውም ማለት ነው። አማ ልሙስሐፍ ቁርአን ከሆነ ፈኢነሁ የሕሩሙ ድኹል ብሂ ሰዋኡን ካነ ዛሂረን አው ከፊያን በገሃድ በውጭም ብናሳይ ደብቀንም ቢሆን ቁርአንን ይዞ መግባት አይቻልም ወደ መጽዳጃ ቤት። ለምን? ሊአነሁ ከላሙላህ የማን ቃል ስለሆነ? የአላህ ስብሓነሁ ወተዓላ ቃል ስለሆነ። ወሁወ አሽረፉ ልከላም ከቃል ሁሉ የተከበረ ከንግግር ሁሉ የተከበረ ንግግር ነው ቁርአን። ወድኹሉ ልኸላኢ ብሂ ፊህ ነውዑ ምን አልኢሃና ወደ መጸዳጃ ይዞ መግባት ቁርአንን ፊህ ነውዕ ምን አልኢሃና ከማዋረድ የተወሰነ አይነት አለበት። ስለዚህ የማሳነስ የማዋረድ መገለጫ ስለሚሆን ቁርአንን ይዞ መግባት ይጠላል ብቻ ሳይሆን ሐራም ነው። ከቁርአን ውጭ ያሉት የአላህ ስሞችን ሲሆን ነው ይጠላል ያልነው ማለት ነው ይላሉ። እና በተቻለን መጠን በሚቻለው ጥንቃቄ ይዞ ላለመግባት ጥረት ማድረግ ነው፣ ደሩራ እስካልሆነ ድረስ ማለት ነው። እንግዲያውስ አልባብ ሳሊስ ብለን ጀምር ነው የነበረውን አጠናቀናል። በመጀመሪያ እስትንጅና እስትጅማር፣ እስቲንጅ ማድረግ በውሃ ማጠብና በአፈር ነክ ነገሮች ማደራረቅ እርስ በርሳቸው እንደሚተካኩ አይተናል። በሁለተኛ ወደ ቅብላ መዞር በጀርባም ይሁን በፊት እንደማይቻል ስናይ እንደው ከተቻለም እንኳ በተገኘው የሚል አመዛኝ አድርገን አልፈናል። ጀርባን ብቻ ነው በግንባታም ቦታ ማዞር የሚቻለው የሚል የሼክ ዑሰይሚን ተርጂህ አድርገን ለማለፍ ሁሉ ችለናል። በሶስተኛነት ደግሞ መጸዳጃ ስንገባ የሚወደዱ ነገሮች ምን ምንድን ናቸው አይተናል። በአራተኛ ደረጃ ደግሞ ሀራም የሚሆኑ ነገሮች በመጸዳጃ ጊዜ አይተናል። በአምስተኛ ደረጃ ደግሞ የሚጠሉ ነገሮችን ለማየት ሞክረናል። የሚጠሉትን እያየን አጠናቀናል። አላህ ለቀጣይ በሰላም የምንገናኝ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።